እንደ user፣ computer፣ network፣ recycle bin እነዚህ desktop element ይባላሉ። ዋና ኮምፒውተሩ ሲጫን አብሮ ያሉ ስለሆነ Microsoft Word ከፍተን shift key ን ተጭነን ለምሳሌ ABCD ብለን ብንጽፍ በካፒታል ይጽፋል ማለት ነው። መሀል ላይ አስገብቼ space እንደዚህ ባረግ ለየ ማለት ነው። ABCD ን ለየብቻ ለየልኝ ማለት ነው። እዚህም ታች ሄጄ ለምሳሌ እንዲህ ባረግ ይኸው ለየ ማለት ነው። የተለያዩ ቪዲዮዎችን ስትመለከቱ ቆይታችሁ ይሄ ቪዲዮ ላይ ከደረሳችሁ ትክክለኛ ቦታ ነው የደረሳችሁት። እንኳን ወደ ዶክተር ኮምፒውተር ቻናል በሰላም መጣችሁ እያልኩኝ እነሆ ስድስተኛውን ክፍል የኮምፒውተር ተከታታይ ትምህርት ይዘን ቀርበናል። በዛሬ tutorial የምንከታተለው የ graphical user interface ነው። Graphical user interface ምንድን ነው? በውስጥ ያሉት ነገሮች ምንድን ናቸው? እንዲሁም ምን አይነት ስራዎችን እንሰራለን የሚለውን ጭምር አብረን የምናየው ነው የሚሆነው። እስከ ቪዲዮ ፍጻሜ ድረስ እንድትከታተሉ እየጋበዝኩኝ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ይህን ቪዲዮን like በማድረግ እንድትጀምሩ ጋብዛችኋለሁ። ቀጥታ ወደ tutorial። Basics of Windows ይላል። የ graphical user interface አንደኛውና ዋና ጠቀሜታው ምንድነው? የ Windows interface መጠቀማችን ነው። እንግዲህ የ graphical user interface እንደሚታወቀው ከ Microsoft Desktop Operating System single task operating system ን ወደ multi task operating system የቀየረው graphical user interface የሚባለው era ነው ማለት ነው። በዛሬ ቪዲዮ tutorial ኣችን ላይ ይዘን የቀረብነው የክፍል 6 ነው። ወደ መጀመሪያው objective ኣችን ስንሄድ setting up personal computer to boot for first time፣ አንድ ሰው ኮምፒውተርን ለመጀመሪያ ጊዜ boot ማድረግ ሲፈልግ ይህንን step ተከትሎ ማድረግ ግድ ይለዋል ማለት ነው። የመጀመሪያው connect the monitor VGA to the CPU፣ የ monitor ኣችሁን VGA cable ወደ CPU መሰካት ያስፈልጋል። የ monitor VGA cable data የሚያስተላልፈውን ወደ ኮምፒውተራችሁ VGA port ላይ ትሰካላችሁ። አንድን ጫፍ monitor ኣችሁ ላይ ትሰካላችሁ፣ አንዱን ጫፍ ደግሞ የ CPU VGA port ላይ ትሰካላችሁ። Connect keyboard and mouse to the CPU፣ mouse እና keyboard ን ወደ ኮምፒውተራችሁ ወይም ወደ system unit ኡ መሰካት። Connect power cable to the monitor and CPU፣ በሁለቱም በ monitor ኡም እንዲሁም በ CPU መሀል የ power connection እንዲኖር power ማገናኘት፣ power source መስጠት ማለት ነው። Connect peripheral device፣ ለምሳሌ እንደ printer፣ scanner የመሳሰሉ ነገሮችን ማገናኘት የሚያስፈልጉ ከሆነ። Connect the stabilizer UPS to the AC power፣ stabilizer ወይም UPS ቢኖር ተመራጭ ነው። Connect the monitor and CPU to the stabilizer or UPS። እንግዲህ ኮምፒውተራችሁንና monitor ኡን ከዛ ካገናኛችሁት ከ power source ጋር ያገናኛችሁት UPS ወይም AC power አለ። እዛ ላይ ደግሞ እነዚህ ሁለቱን ኮምፒውተርና monitor ኡን ታገናኛላችሁ። በመጀመሪያ ጊዜ ሲመጣ ይህ እንደምትመለከቱት መጀመሪያ on የምናደርገው system ኡን ነው። ቀጣይ on የምናደርገው monitor ኡን ነው። ይሄም የራሱ የሆነ scientific ምርጫ አለው። ይሄ የሆነበት ምክንያት መጀመሪያ አስቀድመን monitor ኡ የምንከፍት ከሆነ ከፍተኛ ከ CPU የሚመጣው ከፍተኛ ጨረር monitor ኡ ሊጎዳ ስለሚችል መጀመሪያ መክፈት ያስፈልገው CPU ን monitor በጨረር እንዳይጎዳ ነው። ልክ CPU ን ከፍተን ከተነሳን በኋላ monitor ኡን ስንከፍት ከፍተኛ የሆነ ጨረር ከ CPU ሲመጣ ያ ጨረር አያገኘውም። ስለዚህ monitor ኣችን አይጎዳም ማለት ነው። ምክንያቱም ከኮምፒውተራችን ወይም ከ CPU የሚመጣው በጣም ከፍተኛ የሆነ ጨረር አለ። ያ በ data cable አማካኝነት ሲሄድ ሊጎዳው ይችላል። ለዚህ ነው መጀመሪያ CPU ማስነሳት ተመራጭ ነው። Graphical user interface የሚጀምረው እዚህ ጋር ነው፣ login screen ላይ ማለት ነው። ሁሉም ኮምፒውተር ሲነሳ ከዚህ በፊት graphical user interface ባይሆንም መጀመሪያ ላይ ሁሉም ተመሳሳይ ነው። Graphical user interface ስራውን የሚጀምረው እዚህ ጋር ነው። Graphical user interface ላይ ስትመጡ እዚህ ጋር ነው እንግዲህ click ማድረግ everything የምትጀምሩት ማለት ነው። ለምሳሌ እዚህ ጋር user account ኦች ይኖራሉ። አንድ ሊሆን ይችላል፣ ሁለትም ሊሆን ይችላል። ይህን user account click አድርጋችሁ ትገባላችሁ። ይሄ አንዱ እና የመጀመሪያው user interface interaction ነው ማለት ነው። User interface interaction ላይ mouse የሚባል ነገር አለ። እነዚህ mouse ከዚህ በፊት አይተናል በስፋት። User account ኡን መርጠን ወደ ውስጥ እንገባለን። Welcome to desktop። ይሄ የመጀመሪያው user interface ላይ የምናየው የ desktop interface ኣችን ነው። የ desktop component በርካታ ነገሮች ይዟል። Graphical user interface ዋናው መገኛ ቦታ የመጀመሪያው desktop ኣችን ነው። Desktop በራሱ አንድ folder ቢሆንም በርካታ ነገሮች እዛ ላይ አሉ። ለምሳሌ እንደ my computer icon፣ እንደ user icon፣ እንደ recycle bin እንዲሁም አንዳንድ ፕሮግራም icon ኦች፣ file icon ኦች በደንብ እናያቸዋለን። ለምሳሌ አሁን እዚህ ጋር እንደምንመለከተው በ desktop ላይ በርካታ ነገሮች አሉ ማለት ነው። ብዙ ጊዜ በተለምዶ የምናውቃቸው ይኖራሉ። ፋይል የሚባል አለ፣ icon አለ። እነዚህ ነገሮች በደንብ አድርገን ለይተን ለማየት እንሞክራለን። ለምሳሌ አሁን የፕሮግራም icon የሚባሉ አሉ። እነዚህ አሁን ፕሮግራም run የሚደረግባቸው ናቸው። እንደ Microsoft Word፣ Internet Explorer፣ Terminal እንዲህ የመሳሰሉ ፕሮግራሞች የ Program icon ይባላሉ ማለት ነው። Desktop element ኦች እንግዲህ እንደ user፣ computer፣ network፣ recycle bin እነዚህ desktop element ይባላሉ። ዋና ኮምፒውተሩ ሲጫን አብረው ያሉ ስለሆኑ ያው desktop element ነው የሚባሉት፣ ምክንያቱም አብረው ስላሉ። Folder icon የሚባል አለ። አሁን እንግዲህ እያየን ያለ ነው የ icon አይነቶች ናቸው። Folder icon አለ። ይህ folder ደግሞ ምንድነው? Container of file ነው። ፋይሎች የምናስቀምጥበት ነው። ሌላ desktop የምንለው እንግዲህ ሙሉ area ው ነው desktop የምንለው። እዚህ ጋር እንደምታዩት ሙሉ area ው ያው desktop ነው የምንለው። ሌላ file icon አለ። ፋይል ማለት ለምሳሌ እዚህ ጋር worksheet ይላል። ይሄ በ Microsoft Word የተቀመጠ ፋይል ነው። ይሄ ስለዚህ file icon ብለን እንጠራዋለን። Task bar የሚል አለ። Task bar ማለት ረጅሙ ባር፣ በኮምፒውተራችሁ ላይ የምታዩት ረጅሙ bar task bar እንለዋለን። Task bar እንግዲህ ጠቀሜታው start menu አለበት፣ የሰዓት ምልክት አለበት በስተቀኝ በኩል። እነዚህ ነገሮች በሙሉ የያዘ task bar እንለዋለን ማለት ነው። ሌላ system tray የሚባል አለ። System tray የሚባለው በኮምፒውተራችን ላይ ለየት ያለች አካል አለች። እቺም system tray ማለት ለየት ያለች አካል ሰዓት ምናምን የምትቀመጥባት፣ አንዳንድ የ power ጊዜ የመሳሰሉ ምልክቶች፣ ላፕቶፕ የምንጠቀም ከሆነ የባትሪ ምልክት ያለበት እቺ ቦታ system tray እንላታለን ማለት ነው። ሌላ quick launch ብለን የምንጠራው አለ። Quick launch ማለት ደግሞ አንዳንድ ጊዜ pinned ሆነው የሚቀመጡ፣ task bar ላይ pinned ሆነው የሚቀመጡ icon ኦች እነዚህ quick launch icon ኦች እንለዋለን። ሌላ start menu አለ። Start menu ደግሞ በ task bar ላይ አንድን ፕሮግራም ለመክፈት፣ ኮምፒውተራችን ለመዝጋት፣ እንዲሁም አንዳንድ task ኦችን ለመስራት የሚያስችለን start menu እንለዋለን። ፕሮግራሞችን ለማስነሳት my computer icon ሊሆን ይችላል፣ my document የመሳሰሉ እነዚህን ለመክፈት የሚያስችለን start menu ይባላል። እንግዲህ desktop እነዚህን ሁሉ ነገሮች ይዘዋል ማለት ነው። ብዙ ጊዜ እንደ ቀልድ የምናልፋቸው ነገሮች እዚህ ጋር በጣም ብዙ detail ነገሮች እንዳሉ እንረዳለን። ይሄን ማወቁ ግዴታ ነው። ስለ mouse part ቅድም እንደነገርኳችሁ ያንን ቪዲዮ ሄዳችሁ ማየት አለባችሁ። ካላያችሁ እዚህ ጋር ካርድ ላይ አስቀምጬላችኋለሁ። ስለ mouse part እዛ ላይ በደንብ አስረድቻለሁ። ያንን ማየት ትችላላችሁ። ተደጋጋሚ information እንዳይሆን ስለ keyboard layout ም እዛው ላይ አለ። የአሁኑ ካርድ ቪዲዮ ላይ አለ። እዛ ላይ በደንብ ማየት ትችላላችሁ። Control key ዎች፣ function key ዎች እነዚህን በሙሉ በደንብ በዝርዝር እዛ ላይ አይተናቸዋል። Typing text related keys እነዚህ ነገሮች በስፋት አላየንም። አሁን እናያቸዋለን። ለምሳሌ በኮምፒውተራችን ላይ shift key አለ። Shift key ማለት ለምሳሌ Microsoft Word ከፍተን shift key ን ተጭነን ለምሳሌ ABCD ብለን ብንጽፍ በካፒታል ይጽፋል ማለት ነው። ይህ እንግዲህ shift key ን ስነካ አንድን ፊደል ወደ ካፒታል ይቀይራል። Shift ን ተጭነን የምንጽፍ ከሆነ። አሁን shift ን ሳልጫን ABCD ብዬ ብጽፍ ያው እንደምትመለከቱት normal small ያደርጋል ማለት ነው። ይሄ እንግዲህ የ shift key ጠቀሜታ የሚያሳየን ነው። ስለዚህ shift key ተጭነን በቀላሉ ከ small ወደ ካፒታል መቀየር እንችላለን። ሌላ caps lock የሚባል አለ። Caps lock ደግሞ ምንድን ነው? ልክ እንደ shift key ሁሉ ካፒታል ያደርጋል፣ እንዲሁም small ሊያደርግ ይችላል ማለት ነው። ለምሳሌ caps lock ን ከ keyboard ኣችን ላይ on ብናደርገውና ብንከፍተው ABCD ብለን ብንጽፍ ካፒታል ያደርጋል። እንደምታዩት ልዩነቱ ምንድን ነው? በ shift key capital ለመጻፍ shift key ነው መጫን ያለባችሁ። እጃችሁን ከዛ ላይ ማንሳት አይጠበቅባችሁም። በ caps lock ጊዜ ግን ምንድነው? አንድ ጊዜ caps lock ን ከነካችሁ በኋላ እጃችሁን ብታነሱም ካፒታል ይጽፍላችኋል። ስታጠፉት ደግሞ ወደ small ይቀይራል። ልዩነቱ ይሄ ነው። ረጅም ነገር ስትጽፉ caps lock ን ብትጠቀሙ አሪፍ ነው። አጭር ለሆነ ነገር ደግሞ shift ን ብትጠቀሙ አሪፍ ነው ብዬ recommend አደርጋለሁ፣ እመክራለሁ። ሌላ tab ነው። Tab በኮምፒውተራችን ላይ በጣም ወሳኝ ነገር ነው። አብዛኛውን ጊዜ tab ን እንደ ቀልድ እናየዋለን ማለት ነው፣ ማናውቀው ከሆነ በተለይ። Tab ምንድን ነው? አንድ ጊዜ tab ስታደርጉ ለምሳሌ አሁን እዚህ ጋር ABCD ብዬ ጻፍኩኝ። አሁን አንድ ጊዜ tab ሳረግ space ኦችን ይዘላል ማለት ነው። አንድ tab ለምሳሌ አንዴ tab ሳረግ አይታችኋል፣ ክፍተት አለ። የተወሰነ space ኦችን ዘሎ አንድ ነገር ለመጻፍ የሚጠቅመን ነው ማለት ነው። ወደ enter key ስንመጣ አንዳንድ ነገር ስንጽፍ ኢንተርን ስነካ ያን የነካነውን ነገር accept ያደርግልናል። ለምሳሌ አንዳንድ ሜኑዎችን ሊሆን ይችላል፣ የተለያዩ ነገሮችን ኢንተርን ስንነካ ያንን ነገር save ያደርግልናል ወይም ይቀበልልናል ማለት ነው። Space bar እንግዲህ ምንድነው? Cursor ን ወደፊት ለማድረግ ይጠቅመናል ማለት ነው። ለምሳሌ እዚህ ጋር እንምጣና የመጀመሪያው ABCD የምትለዋ ላይ መሀል ላይ አስገብቼ space እንደዚህ ባረግ ለየ ማለት ነው። ABCD ን ለየብቻ ለየልኝ ማለት ነው። እዚህም ታች ሄጄ ለምሳሌ እንዲህ ባረግ ይኸው ለየ ማለት ነው። ስለዚህ ምንድነው space bar አንድን ፊደል ከአንድ ፊደል ለመለያየት ይጠቅማል። እንዲሁም ደግሞ በምትጽፉበት ጊዜ ABCD ብዬ ብጽፍ አሁን ከዛው space አድርጌ EFG ብል በመሀል space ይሰጠኛል። ያ ማለት paragraph ስትጽፉ፣ Letter፣ ደብዳቤ፣ የተለያዩ ነገሮችን ስትሰሩ ስትጽፉ space bar የምትጠቀሙ ከሆነ በምትጽፉት word ኦች መካከል space እያስገባላችሁ ይሄዳል ማለት ነው። ወደ backspace ስንመጣ አንድን ነገር ለማጥፋት ይጠቅማል ማለት ነው። ለምሳሌ እነዚህ የጻፍኳቸውን ነገሮች እዚህ ጋር አድርጌ ከቀኝ ወደ ግራ፣ backspace ምንድነው? ከቀኝ ወደ ግራ እያጠፋ ይሄዳል ማለት ነው። ልክ እንዲህ backspace ን ስነካ ያጠፋል ማለት ነው። ስለዚህ backspace ከቀኝ ወደ ግራ ያሉትን ነገሮች ያጠፋልናል ማለት ነው። የጻፍነውን ነገሮች እንዲህ በቀላሉ ለማጥፋት ይጠቅማል። ሌላ useful shortcuts ናቸው። እነዚህ በጣም ወሳኝ የሆኑ useful shortcut ናቸው። እነዚህ shortcut ማወቅ ጥሩ ነው ማለት ነው። ለምሳሌ Windows logo የሚባል አለ በኮምፒውተራችን ላይ። Windows logo key ስነካ እንደዚህ እንደምታዩት start menu ን ይከፍትልናል። እንዲሁም Alt plus Tab የሚል አለ። Alt plus Tab ደግሞ ምንድን ነው? ለምሳሌ Alt ነክቼ Tab ን ብነካ እዚህ ጋር እንደምትመለከቱት ፕሮግራሞችን switch ያደርጋል ማለት ነው። የትኛውን ፕሮግራም መክፈት ትፈልጋላችሁ የሚለውን Alt plus Tab ን ከነካችሁ በኋላ ከቀኝ በኩል ደግሞ እነዚህ key ዎችን በመንካት በቀላሉ ከአንድ